አድማጮቻችን፣ አሁን ሰበር ዜና አለን። በቻይና የኮሮና ቫይረስ ወረርሽኝ ስጋት ረገብ ማለቱን ተከትሎ ሃንታ ቫይረስ የተሰኘ አዲስ ቫይረስ መቀስቀሱ ተዘገበ። ዓለም አቀፍ መገናኛ ብዙሃን እንደዘገቡት ኮሮና በተቀሰቀሰበት በቻይና ውሃን ግዛት ሃንታ ቫይረስ የተሰኘ ሌላ ቫይረስ ተቀስቅሶ አንድ ሰው መሞቱ የተረጋገጠ ሲሆን ከሟቹ ጋር ሲጓዙ የነበሩ በሙሉ ምርመራ እየተደረገላቸው ይገኛሉ። እንደ ቻይና ግሎባል ታይምስ ሪፖርት የአይጥ ቫይረስ በሆነው ሃንታ ቫይረስ ተጠቅቶ የሞተው ሰው ለራሱ ጉዳይ ወደ ሻንዶንግ ክልል በአውቶቡስ እያመራ ነበር። ሰውየው መሞቱን ተከትሎ በአውቶቡስ ውስጥ ያሉት 32 ተሳፋሪዎች ወደ ሕክምና ቦታ ተወስደው ምርመራ እየተደረገላቸው ይገኛል። የቻይና የበሽታ መከላከልና መቆጣጠሪያ ማዕከል እንዳስታወቀው ሃንታ ቫይረስ በአይጦች አማካይነት የሚተላለፍና የሰው ልጆችን የሚያጠቃ ተላላፊ በሽታ ነው። በቫይረሱ የተጠቃ ሰው በፍጥነት በሃንታ ቫይረስ በሽታ እንደሚያዙ ማዕከሉ አመልክቷል። በአሜሪካ ሃንታ ቫይረስ New World ሃንታ ቫይረስ ተብሎ እንደሚጠራና የአየር ቧንቧ መተላለፊያን እንደሚያጠቃ የገለጸው ማዕከሉ Old World ተብሎ የሚጠራ ሌላ ሃንታ ቫይረስ ዝርያም እንዳለ ጠቁሟል። Old World የተሰኘው ሃንታ ቫይረስ የሚገኘው በአውሮፓ ሲሆን የደም መፍሰስና የኩላሊት በሽታን ያስከትላል። እንደ አውሮፓውያኑ አቆጣጠር በ2016 አንድ የ12 ዓመት ታዳጊ ሕፃን በዚህ ቫይረስ ተጠቅቶ ሕይወቱ ማለፉን የቻይና በሽታ መከላከያና መቆጣጠሪያ ማዕከል አውስቷል። በዋነኝነት የበሽታው ምልክቶችም ትኩሳት፣ ድካምና የጡንቻ ህመም መሆናቸው ተመልክቷል። ዓለም በኮሮና ቫይረስ ወረርሽኝ ከፍተኛ ጭንቀት ውስጥ በገባበት በአሁኑ ወቅት ከቻይና ሌላ ቫይረስ ተቀሰቀሰ መባሉ ብዙዎችን አስደንግጧል። ኮሮና ቫይረስ ሆነ ተብሎ እኔንና ቻይናን ለማጥቃት አሜሪካ የፈጠረችው ነው በማለት ኢራን ስትከስ፣ አሜሪካ በበኩሏ ለኮሮና ወረርሽኝ መቀስቀስ ቻይናን ተጠያቂ እያደረገች ትገኛለች። ከውሃን ዩኒቨርሲቲ በሚስጥር ከፍተኛ ክፍያ ሲቀበል እንደቆየ የተደረሰበት አሜሪካዊ የሃርቫርድ ዩኒቨርሲቲ ፕሮፌሰርም ከዚሁ ጉዳይ ጋር በተያያዘ ተጠርጥሮ ፍርድ ቤት መቅረቡ ይታወቃል። በዚህ ዙሪያ የተጠናከረ ልዩ ዘገባ በምሽት ላይ ይዤላችሁ እቀርባለሁ። ፈጣሪ ያልቆረጠባት ነፍስ ሪዮ ጃርዲኒ ይቅርታ፣ ፈጣሪ ያልቆረጠባት ነፍስ ሪዮ ጃርዲነሪ ይባላል። የፍሎሪዳ ነዋሪ ነው። በኒውዮርክ አንድ ኮንፈረንስ ላይ ተሳትፎ ሲመለስ በኮሮና ቫይረስ ክፉኛ ታሞ ወደ ደቡብ ፍሎሪዳ ሆስፒታል ተወሰደ። ሐኪሞች ባደረጉት ምርመራ የኮሮና ቫይረሱ ለጠንካራ ኒሞኒያ የሳምባ ምች እንዳጋለጠው አረጋገጡ። መተንፈስ ባለመቻሉም ድንገተኛ ክትትል ክፍል አስገብተውና ኦክሲጅን ማሽን ገጥመውለት ሕክምናቸውን ቀጠሉ። ሆኖም ከሳምንት በላይ እልህ አስጨራሽ ሕክምና በኋላ ህመሙ እየከፋበት እንጂ እየተሻለው ስላልመጣ ተስፋ ቆረጡ። ከእንግዲህ ምንም ልናደርግልህ አንችልምም አሉት። እንደሚሞትም እቅጩን ነገሩት። ይህን ተከትሎ አርብ ምሽት ሚስቱንና ሶስት ልጆቹን ተሰናበተ። እንኳን ማውራት መተንፈስ ያቆምኩበት ሰዓት ደረሰ። የህይወቴ ፍጻሜ እዛው እንደሆነ አሰብኩ ይላል ሪዮ። ኑዛዜውን ጨርሶ ነፍሱ ወደ ላይ የምትሄድበትን ሰከንድ እየጠበቀ ሳለ ከጓደኛው አንድ የስልክ መልእክት መጣለት። መልእክቱም ምንትስ ተብሎ የሚጠራ መድኃኒት ለኮሮና ቫይረስ መድኃኒት ነው ይባላል የሚል ነው። የመድኃኒቱን ስም እዚህ ያልጠቀስኩት አውቄ ነው። ልክ ይሄ መልእክት እንደመጣለት የተላላፊ በሽታ ሐኪሙን አስጠርቶ እያቃሰተ መድኃኒቱን እንዲሰጠው ይጠይቀዋል። ሆኖም ሐኪሙ በጤናው ዘርፍ ያልተረጋገጠ መድኃኒት እንደማይሰጠውና መድኃኒቱን ቢወስድ አደጋ ሊያስከትልበት እንደሚችል ይነግረዋል። ይህን ሪዮ መድኃኒቱ ባይሰጠውም ያው ወደ ሞት መንደር እየሄደ እንደሆነ በመንገር ከሞት የማይቀር ከሆነ እንዲሞክረው በመማፀን ሐኪሙን ያሳምነዋል። ከ30 ደቂቃ በኋላ ነርሷ መድኃኒቱን ይዛ ወደ ሪዮ መጣች። ወሰደ። ከሰዓታት በኋላ ትኩሳቱና የደረት ህመሙ ጠፍቶ በጥሩ ሁኔታ መተንፈስ ጀመረ። በፍጥነት ዳነ፣ አገገመ። ሲነቃ ስሜቱ ምንም ነገር እንዳልተፈጠረ ሆነ። እነሆ እርሱ ያልቆረጠባት ህይወት ቀጠለች። ሪዮ ይህን ምስክርነት ቢሰጥም ሐኪሞቹ ግን በመድኃኒቱ ነው የዳነው የሚለውን እንደማይስማሙበት ተናግረዋል። ሪዮ የዳነው ድንገት የበሽታ መከላከል አቅሙ ጎልብቶ በሽታውን ማሸነፍ ስለጀመረ ነው ባይ ናቸው ዶክተሮቹ። ማሳሰቢያ፣ በድረገጾችም ሆነ በተለያዩ ማህበራዊ ሚዲያዎች የሚጠቀሱ የመድኃኒት አይነቶችን በራሳችሁ ገዝታችሁ አትሞክሩ። በናይጄሪያ የደረሰውን አደጋ ሰምታችኋል። መድኃኒትን አስመልክቶ አይነቱን፣ መጠኑን፣ አስፈላጊነቱን የሚወስኑት የሕክምና ባለሙያዎች ብቻ።